ሰላሙ አሌይኩም፣ እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በእናንተው ጥያቄ መሰረት ስለዚህ application ብዙ አልገባንም ያላችሁኝ ሰዎች እንዴት አድርገን ሰዎች በርቀት መከታተል እንችላለን? ለምሳሌ ልጆቻችን በሌላ ሀገር ቢኖሩም እንዴት አድርገን በርቀት ማየት እንችላለን? እንዲሁም ስራ ስንሄድ ልጆቻችን እቤት ትተን ስንሄድ እንዴት አድርገን ስራ ቦታ ሁነን እነሱን ማየትና መከታተል እንችላለን ያላችሁኝ ሰዎች የዛሬው application ኣችን ከዚህ በፊት ያስተማርኩት application ነው። ሆኖም ግን ብዙ ሰዎች setup ኡን በደንብ ያላወቁት ሰዎች አሉ። ስለዚህ ዛሬ በደንብ አድርጌ አሳያችኋለሁኝ። አዎ፣ በዚህ application ተጠቅመን የትም ይሁን የትም በዚህ application ተጠቅመን መቆጣጠር እንችላለን። ማሳሰቢያ፣ ይህኛውን application መጠቀም ያለብን ለልጆቻችን፣ ለእኛ ቅርብ ለሆነ ሰው ያለ ክፋት እነሱ በሚያውቁት መንገድ መሆን አለበት እንጂ ለክፋት መጠቀም የለብንም። ስለዚህ በዚህ application ተጠቅመን እኛ የእኛ የሆኑ ሰዎች በርቀት መቆጣጠር እንችላለን። ዩቲዩብ ቻናላችን አዳዲስ የሆናችሁ subscribe ማድረግ እንዳትረሱ። አሁን application ኑ እንዴት እንደሚሰራ አሳያችኋለሁኝ። Okay፣ አሁን እንደምናየው በግራና በቀኝ ሁለት ስልኮች አሉ። በግራ በኩል ያለው የጓደኛዬ ስልክ ነው። በግራ በኩል ያለው የጓደኛዬ ስልክ ነው፣ ወይም ደግሞ በሌላ አገላለጽ በግራ በኩል ያለው የልጄ ስልክ ነው። ስለዚህ ልጄን የሚጠቀመው ስልክ ላይ application ኑ አውርጄ እንዴት አድርጌ ነው ልጄን በርቀት መቆጣጠር የምችለው? እኔ የምኖረው ኢትዮጵያ ከሆነ፣ ልጄ በውጭ ሀገር የሚኖር ከሆነ በዚህ application አውርጄ ግን መቆጣጠር እችላለሁ። በድምፅ መቆጣጠር እንችላለን፣ በቪዲዮ መቆጣጠር እንችላለን። Okay፣ ምንድን ነው የምናደርገው? የመጀመሪያ step ኣችን የሚሆነው ይህንን application የምታዩት application በሁለቱም ስልክ ላይ መውረድ አለበት። በሁለቱም ስልክ ላይ መውረድ አለበት። እኛ መቆጣጠር የምንፈልገው ስልክ ለምሳሌ በግራ በኩል ያለው የጓደኛዬ ነው፣ በቀኝ በኩል ያለው ስልክ የኔ ነው። ስለዚህ ይህን application በሁለቱም ስልክ ላይ አወርደዋለሁ፣ ግዴታ ነው። በሁለቱም ስልክ ላይ ካልወረደ መቆጣጠር አንችልም። ስለዚህ መጀመሪያ ይህንን application በሁለቱም ስልክ ላይ እናወርዳለን። በሁለቱም ስልክ ላይ ካወረድን በኋላ እንደምታዩት application ኑ እከፍተዋለሁ። ከዛ continue እንላታለን። ይሄ አሁን setup እያደረግኩኝ ያለሁት በኔ ስልክ ነው። በኔ ስልክ ነው። ወደ ጓደኛዬ ልመጣ ነው። ስለዚህ በኔ ስልክ መጀመሪያ እናንተ ስልክ ላይ ማድረግ ያለባችሁ የልጆቻችሁ ስልክ ልጆቻችሁ ለመቆጣጠር ስትፈልጉ መጀመሪያ ይህንን application በራሳችን ስልክ ላይ እንጭነዋለን። ከዛ እንደምታዩት continue እንለዋለን። ከዛ እዚህ ጋር እንደምታዩት ከዛ allow እንለዋለን። አሁንም ድጋሜ allow እንለዋለን። አሁንም እንፈቅድለታለን mic እንዲጠቀም፣ እንዲሁም ከፋይላችን ፎቶ፣ ሚዲያ ፋይሎች እንዲጠቀም እንፈቅድለታለን። Allow እንለዋለን። Okay፣ አሁን እንደምታዩት በእንደዚህ መልኩ ready ሆነዋል። Application ኑ ready ሆነዋል። አሁን እኔ ላይ ነው ያለሁት፣ እኔ ላይ ነው ያለሁት። ሁለተኛው ስልክ ላይ እንሄድና ተመሳሳይ እናደርጋለን። ሁለተኛ ስልክ ላይ ሄደን ተመሳሳይ እናደርጋለን። Application ኑን እንከፍተዋለን። ከከፈትነው በኋላ allow እንለዋለን። አሁንም allow፣ አሁንም ድጋሚ allow እንለዋለን። Allow። ይኸው እንደምታዩት አሁን ሁለቱንም ready አድርገናል። ሁለቱንም ready አድርገናል። እኔ ስልክ ላይ application ኑ ጭኘዋለሁ። የጓደኛዬ ስልክ ላይም application ኑ ጭኘዋለሁ። ስለዚህ በሁለቱም ተጭነዋል። አሁን ምንድን ነው የምናደርገው? Email address ነው የምናስገባው። መጀመሪያ በራሳችን ላይ email address እናስገባለን። ከፈለግን መጀመሪያ በጓደኛችን ማስገባት እንችላለን። ስለዚህ እኔ በራሴ መጀመሪያ በራሴ ስልክ ላይ የራሴን ኢሜል እጠቀማለሁ። የራሴን ኢሜል እጠቀማለሁ። ለምን? ጓደኛዬን መቆጣጠር ስለምፈልግ፣ ጓደኛዬን መቆጣጠር ስለምፈልግ የራሴን ኢሜል ማስገባት አለብኝ። እሺ፣ እዚህ ጋር sign in with Google የሚለው ይሄኛው sign in with Google እንለዋለን። እሺ፣ እንደምታዩት sign in with Google አልኩት። እዚህ ጋር እንደምታዩት add account ብሎ አመጣልኝ። በነገራችን ላይ በ Google Chrome sign in ካላችሁ ቀጥታ ኢሜላችሁ እዚህ ነው የሚመጣው። ቀጥታ ኢሜላችሁ እዚህ ጋር ይመጣል። እኔ ግን በ Google Chrome አሁን ስላልገባኝ ነው add account ያለኝ። ስለዚህ ምንድነው የማደርገው? Add account የሚለውን ይሄኛውን click አደርገዋለሁ። Click ካደረኩት በኋላ እዚህ ጋር ኢሜል አድራሻዬን አስገባለሁ። እዚህ ጋር ኢሜል አድራሻዬን አስገባለሁ። እናንተም ኢሜል አድራሻችሁን ታስገባላችሁ እዚህ ጋር ማለት ነው። ቅድም እንደነገርኳችሁ ከዚህ በፊት sign in ካላችሁ ቀጥታ ኢሜሉ ይመጣላችኋል። ከዛ ደግሞ ታች create an account የሚለው ደግሞ ሌላ ኢሜል ወይም ደግሞ ይህንን የጓደኛዬ ስልክ እኔ በሌላ ኢሜል መቆጣጠር ብፈልግ አዲስ ኢሜል እዚህ ጋር create an account ብዬ create ያደረኩትን ኢሜል አስገባለሁ። ስለዚህ እናንተም በእንደዚህ መልኩ ነው የምታስገቡት። አሁን እኔ እዚህ ጋር እንደምታዩት ኢሜል ጠይቆኛል። ስለዚህ ኢሜል አድራሻዬን እዚህ አስገባለሁ። እሺ፣ እንደምታዩት ኢሜል አድራሻዬን እዚህ አስገብቻለሁ። ኢሜል አድራሻዬን እዚህ አስገብቻለሁ። ከዛ እንደምታዩት ይችኛዋን next የሚለውን next እንለዋለን። Okay፣ አሁን password ጠይቆኛል። Password ኣችን እዚህ ጋር እናስገባለን። የኢሜሉ password እዚህ ጋር እናስገባለን። እሺ፣ እንደምታዩት ኢሜሌ እዚህ ጋር አምጥቶልኛል። ከዛ click እናደርገዋለን። እሺ፣ እንደምታዩት ይሄኛውን allow የሚለውን allow እንለዋለን። በእንደዚህ መልኩ ከከፈተልን በኋላ እዚህ ጋር እንደምታዩት location ኣችሁን on አድርጉት ነው የሚለው። On ማድረግ እንችላለን። እኔ ለአሁኑ ስላልፈለግኩት ይሄኛው not now ብዬ እመርጣለሁ። አሁን ready ሆኗል። ስለዚህ ምንድን ነው የምናደርገው? ወደ ሁለተኛ ስልክ እንመጣና ተመሳሳይ እዚህ ላይ ያስገባነው ነገር ተመሳሳይ setup እናደርጋለን። ስለዚህ ምንድን ነው የምናደርገው? እኔ በጓደኛዬ ስልክ ላይ መጥቼ፣ እናንተም the same setup ነው የምታደርጉት። ስለዚህ በጓደኛዬ ስልክ እንመጣና እዚህ ጋር እንደምታዩት sign in with Google እንለዋለን። ተመሳሳይ ልክ በእኔ ስልክ ላይ እንዳደረግኩት እዚህ ጋር add account የሚል አለ። ስለዚህ add account እንላለን። ተመሳሳይ ቅድም እንዳደረግኩት add account እንላለን። እዚህ ጋር ኢሜል address ኣችን እናስገባለን። The same email እኔ ስልክ ላይ ያስገባሁት ነው የማስገባው። እናንተም እንደዛ ነው የምታደርጉት። ኢሜሉ አንድ አይነት ካልሆነ አይሰራም። እናንተም እንደዛ አድርጋችሁ የራሳችሁን ኢሜል ማስገባት አለባችሁ። የራሳችሁን ኢሜል ተመሳሳይ የሆነ፣ በእኔ ስልክ ለምሳሌ እኔ አሁን ያስገባሁት ኢሜል አለ። በጓደኛዬ ስልክ የማስገባው ኢሜልም ተመሳሳይ አንድ አይነት መሆን አለበት። የእናንተም አንድ አይነት መሆን አለበት። በሁለት ስልኩ ላይ የምታወርዱት ኢሜል አንድ አይነት መሆን አለበት። እሺ፣ ቅድም ያስገባሁትን ኢሜል አሁን በጓደኛዬ ላይ አስገባዋለሁ። ከዛ next እለዋለሁ። Password ጠይቆኛል። Password አስገባለሁ። አሁን እንደምታዩት ተመሳሳይ ኢሜል አስገብተናል። የእኔ ስልክ ላይ ያስገባሁት ኢሜል እንዲሁም በጓደኛዬ ስልክ ያስገባሁት ኢሜል አንድ አይነት ነው። እናንተም አንድ አይነት ነው ማስገባት ያለባችሁ። Okay፣ እዚህ ጋር sign in እንለዋለን። ከዛ በኋላ ቅድም የኔ ስልክ ላይ እንዳደረግነው allow እንለዋለን ይሄኛውን። Okay፣ እንደምታዩት አሁን እዚህ ጋር ሁለት ስልክ አምጥቶልኛል። ለምሳሌ አቤል የሚባል ጓደኛ ያለ ኢትዮጵያ ነው ያለው። ስለዚህ የአቤልን ስልክም እዚህ ጋር አምጥቶልኛል። ከላይ እንደምታዩት ከላይ አምጥቶታል። በዚህ ኢሜል የምንጠቀመው ሶስት ሰዎች አለን ማለት ነው። አሁን እኔ መቆጣጠር የፈለግኩት የጓደኛዬን ስልክ ነው። የጓደኛዬን ስልክ ነው። የትኛው ነው? ከላይ እንደምታዩት ይሄኛው A51 የሚለው በግራ በኩል ያለው የጓደኛዬ ስልክ A51 ነው። እናንተም ካስገባችሁ በኋላ የጓደኛ ሊሆን ይችላል፣ የልጅ ሊሆን ይችላል። ስልኩን የእሱ ስልክ እዚህ ጋር ይመጣልናል። ኦንላይን ሲገባ የእሱ ስልክ እዚህ ጋር ይመጣልናል። ስለዚህ ይሄኛውን በቀኝ በኩል መቆጣጠር የምፈልጋቸው ኦፕሽኖች አሉ። ስለዚህ ይሄኛውን ካሜራ አለ፣ እዚህ ጋር ነው ያለሁት። እዚህ ጋር ሁለተኛው ላይ አይደለም፣ የመጀመሪያው ላይ ነው ያለሁት። የመጀመሪያው ላይ አሁን ኦንላይን ነው ያለው። በምንድን ነው የምናውቀው ኦንላይን መሆኑን? እዚህ ጋር ከላይ እንደምታዩት የባትሪ ምልክት አለ። ቻርጅ ላይ ነው ያለው። የጓደኛዬ ስልክ ቻርጅ ላይ ነው ያለው። ስለዚህ ቻርጅ ላይ እንዳለ ይነግረናል። ስንት percent እንዳለም፣ የእሱ ባትሪ ስንት percent እንዳለም ይነግረናል። እንዲሁም ዋይፋይ እየተጠቀመ እንደሆነም እዚህ ጋር ምልክት ያሳየናል። ይሄ ሌላ information ነው ማለት ነው። Okay፣ አሁን ምንድን ነው የምናደርገው? ይቺ የካሜራ ምልክቷን እኔ አሁን በቪዲዮ ማየት ነው የምፈልገው። Okay፣ ስለዚህ ምንድን ነው የምናደርገው? ይቺ የካሜራ ምልክት አለች፣ እዚህ ጋር የ location ምልክት አለ። እኔ አሁን ለጓደኛዬ በቪዲዮ ማየት ነው የምፈልገው። ስለዚህ በቪዲዮ ጓደኛዬን ማየት ስለምፈልግ ምንድን ነው የማደርገው? ይቺ የካሜራ ምልክቷን ጫን እንላታለን። የካሜራ ምልክቷን ስንጫናት ቀጥታ ካሜራ ይከፍትልኛል። ስለዚህ እንደምታዩት አሁን ካሜራ ከፍቷል። ካሜራው የከፈተው በጓደኛዬ ስልክ ነው። ጓደኛዬ ስልክ ላይ ግን ምንም አይነት የሚያሳየው ምልክት የለም። ስለዚህ እኔ አሁን በኋላኛው ካሜራ ነው ጓደኛዬን እየተቆጣጠርኩት ወይም ደግሞ እያየሁት ያለሁኝ። ስለዚህ በፊተኛው ካሜራን ብፈልግ ራሴ እንደምፈልገው አድርጌ መቀየር እችላለሁ። ለምሳሌ ሶስት ነጠብጣቧ የተለያዩ ነገሮችን እናገኝባታለን። በቀኝ በኩል ይችኛዋን ይቺ ምልክት click አድርገን የፊተኛው ካሜራ ማድረግ እንችላለን። Click ባደርጋት ቀጥታ ካሜራውን ይቀየራል። ስለዚህ ከፈለግን በኋላ ካሜራ በፊተኛው ካሜራ አድርገን እንደፈለግነው እሱን ማየት እንችላለን። እሱ ምንም ነገር አያውቅም። ስለዚህ በካሜራው እየቀያየርን ከፈለግን ከኋላ ካሜራ፣ ከፈለግን ከፊተኛው ካሜራ እያደረግን በእንደዚህ መልኩ እሱን መቆጣጠር እንችላለን። ስለዚህ በጣም ምርጥ የሆነ application ነው።
አጠቃቀሙ አሁን እንደማሳያችሁ step ኡን ተከትላችሁ ከሄዳችሁ ያለምንም ችግር application ኑን እናንተንም መጠቀም ትችላላችሁ። በቀላሉ መጠቀም ትችላላችሁ። ካሜራውን እንደምታዩት ከፍቼዋለሁ። ስለዚህ ካሜራውን ከፍቼ በጓደኛዬ ስልክ ግን ከላይ notification bar ላይ ማለት ነው፣ ከላይ ምንም አይነት የሚያሳየው ምልክት የለም። እኔ በልጆቻችን ላይ ስንጠቀም ይህንን application እነሱ እንዳያውቁት ምን ማድረግ አለብን? እሺ፣ ምንድን ነው የምናደርገው? አሁን ለምሳሌ እኔ ጓደኛዬ ይህንን application እንዳወረድኩለት እንዲያውቅ አልፈልግም። ይሄ በነገራችን ላይ ለልጆቻችን ሲሆን ነው ምክሩ። ስለዚህ እኔ example ስለሆነ ለጓደኛዬ ይህንን application አውርጄለታለሁ። ይህንን application እሱ ስልክ ላይ እንደተጫነ እንዲያውቅ አልፈልግም። ምንድን ነው የምናደርገው? እሱ ስልክ ላይ እንገባና እናንተም የልጆቻችሁ ከሆነ የልጆቻችሁ ስልክ ላይ ነው መግባት ያለባችሁ። እናንተ ላይ ሳይሆን የልጆቻችሁ ስልክ ላይ መግባት አለባችሁ። So እኔ በጓደኛዬ ላይ ስለጫንኩት የጓደኛዬ ስልክ ውስጥ ገብቼ የማስተካክለው ነገር አለ፣ እሱ እንዳያውቅ። ምንድን ነው የምናደርገው? Setting ውስጥ እንገባለን። Setting ውስጥ ከገባን በኋላ እዚህ ጋር እንደምታዩት notification አለ። እሷን click እናደርጋታለን። Notification click ካደረግነው በኋላ application ኑ እንፈልገዋለን። Application ኑ እንፈልገዋለን። እንደምታዩት application ኑ እዚህ ጋር ያለው ነው። ይሄኛው application ነው። ስለዚህ ይችኛዋን ይሄኛውን እንዳለ off እናደርገዋለን። Off ካደረግነው በኋላ እዚህ ጋር ላሳያችሁ አንድ ነገር። Off ካደረግነው በኋላ እንወጣለን። ከላይ በ notification bar ላይ ማለት ነው፣ ከላይ notification የ application notification ይወጣል። ከላይ notification ኑ ይወጣል። ስለዚህ application ኑ በእነሱ ላይ እንደጫነው ያስታውቃል። ስለዚህ application ኑ እንደተጫነ እንዳይታወቅ ከፈለጋችሁ አሁን እንዳደረግኩት እኔ setting ውስጥ እንገባለን፣ notification እናጠፋዋለን። ድጋሜ ለምሳሌ አሁን በእኔ ስልክ ገብቼ ይኸው ድጋሜ click አደርገዋለሁ ይሄኛውን። ካሜራውን እንደምታዩት ከፍቼዋለሁ። ቅድም እንደነበረ ግን notification ከላይ ምንም አይነት የሚያሳይ ነገር የለውም። ለጓደኛዬ ምንም አይነት ምልክት አያሳየውም። ስለዚህ ይህንን application እነሱ ላይ እንደጫነው ሊታወቅ አይችልም። ሌላው ነገር ምንድን ነው? ደስ የሚለው ነገር እዚህ ላይ ልጆቻችንን ማጫወት እንፈልጋለን። ለምሳሌ በዚህ ካሜራ እያየናቸው ነው። ካሜራ ቤት ውስጥ ያደረግነው ካሜራ በሱ እያየናቸው ነው። ስለዚህ ይቺ የ mic button ኗን ተጭነን ልጆቻችንን ማጫወት እንችላለን። ማለትም እኛ office ላይ ልንሆን እንችላለን ወይ ሌላ ቦታ ላይ ልንሆን እንችላለን። ልጆቻችን እቤት ውስጥ ሆነው በካሜራ እያየን እነሱን ማጫወት እንችላለን። ጫና አድርገን የምናወራው ነገር እነሱ ይሰሙታል። ሌላው ነገር ቪዲዮ መቅረጽ ብንፈልግስ? አሁን ቪዲዮ እያየሁ ነው። መቅረጽ ብፈልግስ ምንድን ነው ማድረግ ያለብኝ? ይቺ button ኗ ሰማያዊ color ሯን እሷን click እናደርጋታለን። Click ስናደርጋት እንደምታዩት አሁን ቪዲዮ እየቀረጸልኝ ነው። ቪዲዮ እየቀረጸልኝ ነው። ስለዚህ ይህንን የቀረጸልኝ ቪዲዮ በፋይሌ ውስጥ አገኘዋለሁ። በራሴ ፋይል ውስጥ፣ በ application ፋይል ውስጥ እናገኘዋለን። ስለዚህ የቀረጽነው ቪዲዮ በፋይል መልክ ያስቀምጥልናል። እዚህ ጋር እንደምታዩት record የሚል አለ። ይሄኛው የ record ቦታ ነው። እንገባለን። Record ያደረግነውን ቪዲዮ እዚህ ጋር እናገኘዋለን። እዚህ ጋር record ያደረግነውን ቪዲዮ እናገኘዋለን። ስለዚህ በእንደዚህ መልኩ የምንፈልገውን የራሳችን የሆነ ሰው የትም ይሁን የትም በቪዲዮ፣ በአውዲዮ፣ በድምፅና በቪዲዮ መከታተል እንችላለን፣ መቆጣጠር እንችላለን። በተለይ ለልጆቻችን ይህንን application ለክፋት መጠቀም የለብንም። ቅድም እንደነገርኳችሁ ግዴታ ተመሳሳይ ኢሜይል በሁለቱም ስልክ ላይ መግባት አለበት። ተመሳሳይ ኢሜይል ካስገባን በኋላ ያለምንም ችግር አሁን እንዳሳየኋችሁ ተጠቅመን የምንፈልገው ነገር ማድረግ እንችላለን። በቪዲዮ ማየት፣ ድምፅ መቅዳት እንችላለን። So አሪፍና ምርጥ application ነው። የዛሬ የነበረንን ይህን ይመስላል። ቪዲዮ ከወዳችሁት ለሌላም share አድርጉ። በሌላ ፕሮግራም እስክንገናኝ እስከዛው በሰላም ያቆየን።